ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል ጀነራል አደም መሐመድ እናመሰግናለን። እንደው ይህ የብሔራዊ መረጃና የደህንነት አገልግሎት በአዋጅ የተቋቋመ እንደሆነ ነው የሚነገርለት እና እንደው ምንድነው ዋና ዋና ዓላማው?
አመሰግናለሁ። መረጃና ብሔራዊ ደህንነትና መረጃ አገልግሎት በሕግ የተሰጠው ስልጣንና ተግባር በዋነኛነት በሁለት ከፍሎ ማየት ይቻላል። አንደኛ የመረጃ መሰብሰብ፣ የመረጃ ስራ ላይ ሊኖሩት የሚችሉት ተግባርና ኃላፊነቶች ናቸው። ሁለተኛ በደህንነት መስክ የሚያከናውናቸው ተግባራት ተብለው በሁለት ተከፍለው ነው የተቀመጡት። Basically በመረጃ መስክ ተቋሙ የተሰጠው ዋና ዋና ስራዎች አንደኛ ህገ መንግስትና ህገ መንግስታዊ ስርዓቱን በህገ ወጥ መንገድ ለማፍረስ የሚደረጉ ማንኛውንም እንቅስቃሴዎችን የመከታተል ስራ ነው። በሌላው መንገድ በሀገሪቱ ኢኮኖሚና ልማት ሊቃጡ የሚችሉ ማንኛውም አይነት ሴራዎችን እና እንቅስቃሴዎችን የመከታተል ነው። በሌላ በኩል የመልካም አስተዳደር ከበድ የሚሉ የመልካም አስተዳደር ችግሮችንም በየአካባቢው ያሉትን መረጃ በማሰባሰብ ለመንግስት ኃላፊዎች የማቅረብ ነው። ሌሎች በተለይ ከሽብርተኝነትና ከጽንፈኝነት ጋር የተለያዩ አደጋዎችንም የመከላከል የመከታተል ስራ በዚሁ ተያይዞ የሚታይ ነው። ከውስጥም ይሁን ከውጭ የሚቃጡብንም እንደዚሁ የኢኮኖሚ ስጋቶችንም በሀገራችን ኢኮኖሚ ላይ የሚቃጡ ማንኛውም የኢኮኖሚ ደህንነት አደጋዎችን የመከታተል የመከላከልና የማስቀረት ስራዎችንም በዚህ በኩል ያሉ የመረጃ ስራዎችን የማሰባሰብ የመተንተን ስራ ይሰራል። በተመሳሳይ መንገድም በሀገራችን ላይ የሚቃጡ ማንኛውም አይነት የስለላ ተግባራትን የጸረ ስለላ ስራዎችንም ለመስራት የተሰጡት ስራዎች ናቸው። በአጠቃላይ በሀገራችንና በዜጎቻችን ደህንነት ላይ ሊቃጡ የሚችሉ ማንኛውንም ስጋቶች የማጥናት የመከላከል እና አስቀድመህ ለመንግስት የማሳወቅ ስራዎችን የሚሰራ ነው የሚሆነው። ሁለተኛው በደህንነት መስክ አንዱ የተቀመጠው ስራ በተለይ ተቋሙ በኢሚግሬሽን የኢሚግሬሽን አገልግሎት ይሰጣል። በተለይ ከስደተኞች ከተለያዩ ሀገሮች የሚመጡ ስደተኞች እና ከስደት ተመላሾች አገልግሎትም በዚህ መስሪያ ቤት ነው የሚሰጠው። የቁልፍ ባለስልጣንና ቁልፍ ተቋማት ጥበቃም በተለይ የ aviation security ው አካባቢ ላይ ሊኖሩ የሚችሉ ማንኛውንም የ security የ aviation security ስራዎችንም በተመሳሳይ በመንግስት ቁልፍ infrastructure ኦች ላይም በተመሳሳይ ደህንነታቸው በአግባቡ እንዲጠበቅ ያላቸውን ሁኔታ ይፈትሻል፣ ያጠናል። ያላቸውን ክፍተትም በማየት የእርምት እርምጃ እንዲወሰድም በመመሪያ አሰራርም ክፍተት ያላቸው ነገሮችም እንደዚሁ እንዲስተካከሉ ቀጣይነት ያላቸው ስራዎች ይሰራል። ሌላው ለመረጃና ደህንነት ጥቅም ላይ የሚውሉ ማንኛውም አይነት የቴክኖሎጂ መሳሪያዎች ላይም እንደዚሁ የመረጋገጫ ስታንዳርድና ስራዎችም ይሰራል፣ ፍቃድ ይሰጣል። በተመሳሳይ የመረጃዎች ምስጢራዊነት ምደባ በሀገሪቷ ላይም በተለይ ከደህንነት ተቋማት ጋር በተያይዞ በዚህ በኩልም እንደ አንድ ስራ ይዞ ነው እየተንቀሳቀሰ ያለው። በዋነኛነት የተቋሙ በሀገሪቱ ያለውን የደህንነት የህዝቦችና የሀገሪቷን የደህንነት እና የጸጥታ አደጋዎች ቀድመህ የማየት የመተንተንና መንግስታችንም እሱን የመከላከል እና መልካም አጋጣሚዎቹም ካሉ እነሱን በአግባቡ ለሀገራችን ብሔራዊ ጥቅም ሊውሉ በሚችሉበት ሁኔታ ቀድመህ የመረጃ ተቋም ሆነህ የመስራት ነው በዋነኛ ተልእኮ እዚህ ላይ የተመሰረተ።
ምናልባት ተቋም እንግዲህ እርስዎ እንዳሉት ይህን አይነት ተልእኮች አሉትና እነዚህ ተልእኮች በመፈጸም ረገድ ባለፉት ጊዜያቶች የነበረው ሁኔታ ምን ይመስል ነበር?
ምናልባት በሀገራችን ላይ ሊቃጡ የሚችሉ በርካታ የውጭ ወረራዎችን ከማክሸፍም ከመከላከልም በተለይ ከሽብርተኝነት ጋር ተያይዞ ከአክራሪዎች ከአልሸባብና ከሌሎችም አክራሪ ኃይሎች ጋር ሊቃጡ የሚችሉ በርካታ አደጋዎችን የመከላከል ስራ በዚህ ተቋም ተሰርቷል። በተለይ ደግሞ በኢኮኖሚው ዘርፍም እንደዚሁ በርካታ የሀገርን የኢኮኖሚ ጥቅም ሊያሳጡ የሚችሉ በርካታ ስራዎች እንደሰሩ ማወቅ ይቻላል፣ ማየት ይቻላል። ዞሮ ዞሮ ቅድም ካልኩት የመንግስት ትልልቅ ተቋማትም አደጋ እንዳይደርስባቸው ቁልፍ የመንግስት ተቋማትን በመከላከል በመጠበቅ ሀገራችን በተለይ የአፍሪካ መዲናም ከመሆኗ ጋር ተያይዞ በሀገራችን የሚካሄዱ የአፍሪካ ይሁን የዓለም የተለያዩ ትልልቅ event ኦችን በምታስተናግድበት ጊዜ እነዚህ event ኦች በሰላም ተጀምረው እንዲጠናቀቁ በዚህ ተቋም ደህንነትን ከማረጋገጥ አኳያም በርካታ ስራዎችን ተሰርቷል ማለት ይቻላል።
እነዚህ አፈጻጸሞችን በዚህ መልኩ ከዘረዘሩልን ከህዝቡ በተለይ የሚነሱ አንዳንድ ጥያቄዎች አሉ፣ አስተያየቶች አሉ። ለምሳሌ ያህል ይሄ ተቋም ኢህአዴግ የፖለቲካ ፍላጎቱን የሚያሳካበት ዋነኛ መሳሪያው ነው የሚሉ የተለያዩ አመለካከቶች አሉና ከዚህ አንጻርስ ምንድን ነው የሚሉ?
ዋና ዋና ችግሮች አሁን በህብረተሰቡ ውስጥ የሚነሱ የተለያዩ ቅሬታዎች ሊኖሩ ይችላሉ። እንደ ማንኛውም ይሄ ተቋም እንደ ማንኛውም የመንግስት ተቋም ፌዴራል ተቋም የአንድ የፌዴራል ተቋም ነው። በህግ የተቋቋመ የፌዴራል ተቋም ነው። እንደ ሌሎቹ የፌዴራል ተቋማት የታዩ የተለያዩ የመልካም አስተዳደር ችግሮች፣ የተለያዩ ስልጣንን በአግባቡ ያለመጠቀም ችግሮች፣ በተለይ ደግሞ አሳታፊ የሆነ አካሄዶች አለመኖር፣ ዜጎች ተቋሙ የኛ ነው ብለው እንዲያዩት ዜጎችን ያለምንም ሁኔታ በተለይ ከመልካም አስተዳደር ጋር ተያይዞ የሚታዩ ችግሮችን ብዙ ቅሬታዎች እየቀረቡ እያየን ነው፣ እየሰማን ነው። ምናልባት እነዚህ ነገሮች በብዛት የሚቀርቡ በመሆኑ በህብረተሰቡ ከምን ጋር የተያያዙ ናቸው የሚለው ነገር በሚገባ መታየት ያለበት ቢሆንም ችግሮች እንደነበሩ ግንዛቤ መውሰድ ያስፈልጋል። አንዱ ትልልቅ ከዋና ዋና ችግሮች ብንነሳ ተቋሙ ለምሳሌ ከአዋጅ አንጻር ካየነው ከምንም አይነት የፖለቲካ ነፃ ሆኖ ሁሉም ዜጎች በሚሰራቸው ማንኛውም ስራ ጥሩም ይሁን መጥፎ ቢሳሳትም ቢያለማም የኛ ነው ብለው ሊወስዱት በሚችሉት መንገድ ከመጀመሪያው አለመቀረጹ፣ ከፖለቲካ ነፃ ሆኖ አለመውጣቱ ትልቁ ችግርም ከዚህ የሚመነጭ ይመስለኛል። በአዋጅ የአንድ ፖለቲካ ፓርቲ የከሌ ነው ባይባልም ግን በግልጽ በአዋጅ መቀመጥ ያለበት ምንድነው? ይሄ ተቋም professional ተቋም ሆኖ መቀረጽ አለበት። የምንም አይነት ፖለቲካ ፓርቲ አባል ያልሆነ ሰራተኛ፣ ሙያተኛ የሚሰራበት ገለልተኛ የሆነ ተቋም መሆን አለበት። ይሄ በትልቁ በአዋጁ ላይም የማናገኘው ስለሆነ ትልቁ ክፍተቱ ነው።
ከዚህ ጋር ተያይዞ የሚታዩ የመልካም አስተዳደር ችግሮችም so automatically ይሄ ተቋም የአንድ ፓርቲ ተቋም ነው ብሎ በቀላሉ ሰው ሊያያቸው የሚችሉበት ሁኔታ ተፈጥሯል። ስለዚህ አንዱ ትልቁ ችግር ከአዋጅ ጋር ተያይዞ ያለው problem ማንሳት ይቻላል። በሌላ መንገድ እንግዲህ በአዋጅ የተሰጡት ስልጣኖች አሉ። አንዳንዴ ከአዋጁም ወጣ ብለህ፣ ከተሰጠ ስልጣንና ኃላፊነት ወጣ ብለህ ሰው የአሳድ በሽብር፣ በጸረ ሽብር ሰበቦች ወይም ምክንያቶች እሱ ላይ ተመስርተህ ሰው የመያዝ፣ የማሰር፣ የማቆየትና የመመርመር የመሳሰሉት ነገሮች ደግሞ በእጅጉ ከዚህ ተቋም ከተሰጠው ስልጣን ውጭም ይሰሩ የነበሩ የመልካም አስተዳደር ችግሮችም ስለሆኑ ምናልባት ሰው የሚለው ከነዚህ fact ኦች አንጻር ሲታይ ስህተት ነው ማለት አንችልም።
መረጃ መረብና ደህንነት አገልግሎት ሙያዊ ተቋም ነው፣ professional የራሱን የቻለ ተቋም ነው እና በዋናነት የሰው concern ከምልመላ ጀምሮ የሚመለመሉ አባላትም ቢሆኑ በፓርቲያዊ አባል እንዲሆኑ ተደርጎ የሚመለመሉት፣ ከዛም ባለፈ በዋነኛነት ህዝብና ሀገርን ከማገልገል በላይ የኢህአዴግ ፖለቲካዊ ፍላጎቱን የሚያስፈጽምበት ተቋም ነው የሚል ቅሬታ እና ትችት ነው በህዝቦች ዘንድ ይቀርብበት የነበረው። ይህን እርስዎ እንዴት ያዩታል?
ዋናው ጉዳይ ተልእኮውም የህግ ማዕቀፍ ይዘህ መስራት እና ለሁሉም የኔ ተቋም ነው ብሎ የማያይ፣ even ተፎካካሪ ፓርቲዎችም ካየህ የኔ ተቋም ነው ብለው የሚያዩበት ሁኔታ ከሌለ፣ ማንኛውም የህብረተሰብ ክፍልም እንደዚሁ የኔ ተቋም ነው፣ ለእኔ ደህንነት ነው፣ ለአገሬ ብሔራዊ ጥቅም የቆመ ተቋም ነው፣ የሚተጋ ተቋም ነው ብሎ ካላሰበ እና ካላየ፣ practice ኡም ደግሞ ከዚህ ጋር ተያይዞ የሚያያቸው practice ኦች ከመልካም አስተዳደር ችግሮች ጋር ተያይዘው የሚያጋጥሙት ሆኖ ሲታይ basically ማንኛውም even ከዚህ አግባብ ውጭ፣ ከህግ አግባብ ውጭ፣ ከህግ ማዕቀፍ ውጭ ሆነ ተግባራዊ የምታደርጋቸው ነገሮች ሁሉ በእኔ አስተሳሰብ እንኳን ኢህአዴግንስ ማገልገል ይቅርና even ለኢህአዴግም ቢሆን የሚሆን ተቋም ነው ብዬ አላስብም። ዞሮ ዞሮ ተቋሙ ህጋዊ እና በህግ ማዕቀፍ ብቻ እና ብቻ የሚሰራ ተቋም ሲሆን even ኢህአዴግን በአግባቡ ማገልገል ይችላል። ከዛ ውጭ ሁነህ ከሰራህ ህብረተሰቡ የሚያነሳው even በኢህአዴግ ውስጥ ያለ ሰውም በእንደዚህ አይነት ከህግ አግባብ ውጭ ሆነ ስራ የምትሰራ ከሆነ ዞሮ ዞሮ ችግሮቹ አሉ ማለት ነው። ይሄ ስናደርግ ሚዛናዊ ሆኖ ማየት ያስፈልጋል። ችግሮቹ basically ከአዋጁ ጋር ተያይዞ non partisan አለመሆኑ በእጅጉ politicized እንዲደረግ already ምክንያት ሆኗል። ከዛ በላይ ደግሞ ከህግ አግባብ ውጭ የሚሰሩ practice ኦች ደግሞ በተመሳሳይ መንገድ ህዝቡ የእኔ ተቋም አይደለም፣ በደህንነቴ የሚያረጋግጥ፣ በደህንነቴ ላይ የመጣ ተቋም ነው ብሎ እንዲያስብ የሚያደርጉ practice ኦች ናቸው የሚቀርበው ያሉት practically። እና ከዚህ አንጻር ሲታይ በእኔ አመለካከት ኢህአዴግ ለኢህአዴግም የጠቀመ ተቋም ነው ብዬ አላስብም። አንዳንዴ የሚሄዱ የኢህአዴግ ባልደረቦችም በዚህ ተቋም ላይ ብዙ ክሴታዎች ሲያቀርቡ ስለምናይ ችግሮቹ መንግስት ከገመገማቸው ውጪ አድርጌ አላያቸው። ስልጣን abuse ማድረግ፣ so institution abuse ማድረግ ማለት ነው። So ይሄ በማንኛውም ሰው ላይ፣ በማንኛውም አካል ላይ በህግና በህግ ማዕቀፍ እስካልሰራህ፣ professional ethical የሆነ ተቋም እስካልገነባህ ድረስ ለምንም ነገር ልታውለው የምትችል ተቋም ነው የሚሆነው።
ችግሮችን እየዘረዘርን ነው ያለ ነው እንግዲህ በአፈጻጸም ወቅት ያጋጠሙ ማነቆችን ማለት ነው። ከዚህ ውስጥ ቅድም በተወሰነ መልኩ ጠቀስ እንዳደረጉት መረጃ ከመስጠት ባለፈ ተቋሙ በፖሊስ ስራ ሁሉ ጣልቃ እየገባ የማሰር የመፍታት፣ እንደውም ኢቲቪ በተደጋጋሚ ሽፋን እየሰጠው ካለው አንዱና ዋነኛው ነገር ይሄው የዚህ ተቋም ተሳትፎ ባለበት መልኩ የተከናወነ ለምሳሌ የሰብአዊ መብት ጥሰት፣ በእስር ቤት በማረሚያ ቤት የመደብደብ እና ከዚያም ያለፈ አሰቃቂ ድርጊቶችን በመፈጸም ረገድ ተቋሙ ትችቶች እየተነሱበት ነው እና ምናልባት ከአፈጻጸሙ አንጻር ይህንን ገምግማችሁት ከሆነ እንዴት ነው የሚገለጸው?
ከህብረተሰቡ የሚመጡ ብዙ አቤቱታዎች አሉ። እንደተባለው እስካሁን ባደረግናቸው ግምገማዎች እና ሁኔታዎች ከህብረተሰቡን በሚሰጡን በምናገኛቸው ጥቆማዎች ሰብአዊ መብት ጥሰቶች እንዳሉ፣ በተለይ ይሄ ተቋም በዋነኛነት ለሀገር እና ለሕዝብ ደህንነት የሚሰራ ተቋም ነው መሆን ያለበት። በተለይ ደግሞ በፖለቲካ ማንነት፣ በአስተሳሰብ ልዩነት፣ በአመለካከት ልዩነት ባለ ልዩነት ማንኛውም አይነት ኢሰብአዊ የሆነ ድርጊት ወይ ተግባር ሊፈጸምብህ አይገባም። Basically ግልጽ የሆኑ ተግባሮች ናቸው የተቀመጡት። ትልልቅ ግዳጆች እና ተልእኮዎች ናቸው ያሉት ከሀገር ደህንነት ጋር፣ ከኢኮኖሚ ደህንነት ጋር፣ ከዜጎች ደህንነት ጋር የተያያዙ ትልልቅ ኃላፊነቶች እና ተግባራቶች ናቸው ያሉት። እና ምናልባት በተለያዩ ምክንያቶች የሚያዙ ዜጎች ኢሰብአዊ የሆኑ ድርጊት ተፈጽሞብናል እያሉ ነው። ድብደባ ተካሂዶብናል እያሉ ነው። የአካል መጉደል አጋጥሞናል እያሉ ነው። So እነዚህ ነገሮች በግምገማችንም ያየናቸው የተነሱ ተቋሙ አልፎ አልፎ በእንደዚህ አይነት ተግባራት ይገባ እንደነበረ ማሳያዎች አሉ። በተለይ አንድ የተጠረጠረ ሰው በማንኛውም ጉዳይ ሊጠረጠር ይችላል። ይዘህ የማቆየት ስራ የዚህ ተቋም ስራ አይደለም፣ የፖሊስ ስራ ነው የሚሆነው። ስለዚህ የማቆየት፣ የመመርመር፣ ከዛም ያለፈ ድርጊቶች ይፈጸሙብናል የሚል በርካታ ክሶች እየቀረቡ ያሉበት ሁኔታ ነው። እሱ further በመረጃ ተደግፎ ለማቅረብ እና ለማየት ወደፊት እየሰራንበት ያለ ጉዳይ ነው። ዞሮ ዞሮ ይሄ የዚህ ተቋም ተግባር አይደለም። መረጃ አጥርተህ ለሚመለከተው አካል ማቅረብ ለፖሊስ ሊሆን ይችላል፣ አቃቢ ሕግ ሊሆን ይችላል። የተጣራ መረጃ ማቅረብ ይጠበቃል። ይሄ መረጃ ደግሞ የሚያዘው ሰው፣ የሚጠረጠረው ሰው የግድ በሀገሪቱና በሀገሪቱ ሕጎች ተላልፎ ሲገኝ፣ ሕገወጥ የሆነ ተግባር ሲፈጽም ሲገኝ ወይም አስቧል ተብሎ መረጃዎች ሲገኙ የጠራ መረጃ ይዘህ የምትወስደው እርምጃ እሱም አግባብ ባለው የፖሊስ ኃይል አለ፣ አቃቢ ሕግ አለ። በሱ በኩል አድርገህ የሚፈጸም ነው የሚሆነው። ከዛ ውጭ የሚደረጉ ተግባራት በመሰረቱ ከሕግና ከአሰራር ውጭ ናቸው ማለት ነው። ይዘህ ማቆየት፣ መመርመር እና ከዛም በላይ torture ተደርገናል የሚሉ ቅሬታዎችም አሉ። በምንም ተአምር ቢሆን የዚህ ተቋም ተግባር ሊሆኑ አይገባም። ወደፊትም ምናልባት በጥብቅ መታረም ያለባቸው፣ በሕግም መስተካከል ያለባቸው ጉዳዮች ቢሆኑ አንዱ area ይሆናል ብለን ነው የምናስበው። እንግዲህ ከዚህ አንጻር አንዱ ትምህርት ወስደንም ከወዲሁ እየሰራን ያለንበት ነገር ምንድን ነው? ተቋማችን አንዱ መሰረታዊ የሪፎርም አካል ወይ area ይሆናል ብለን የምንገምተው ሰዎችን በቀላሉ ባልተጣራ መረጃ፣ ባልተጣራ information እና በስመ በለው ተነስተህ ዜጎችን እያሳደድክ በሺዎች የማሰር ይሄ ተቋም በምንም ተአምር ቢሆን የሚደግመው አይሆንም ማለት ነው። ስለ ትክክለኛ መረጃ ላይ ተመስርቶ መረጃው የተጣራ መረጃ ይዘህ የሚመለከተው አካል involve አድርጎ የሚሰራ ስራ መሆን አለበት ማለት ነው።
ምናልባት ከዚህ ጋር የሚመሳሰል የሚሆነው ተቋሙ በተለይ በኢህአዴግ የማይፈለጉ ሰዎችን ማፈኛ ተቋም ተደርጎም ይታሰባል። የብሔራዊ መረጃና ደህንነት ተቋም እንደ ማፈኛም ተደርጓል። በህዝቡ ዘንዳ ህዝቡ የደህንነቴን ያስጠብቅልኛል ከሚል አመኔታ ይልቅ በጣም የሚፈራ፣ በህዝቡ ዘንድ በጥርጣሬ የሚታይ ተቋም ሆኗል ባለፉት ጊዜያቶች። እና ይህንስ ግልጸኝነትም አልነበረውም የሚል ነገር ስለነበር እንዴት ነው የገመገማችሁት?
እድለኛ አለመሆን ሊሆን ይችላል። ከንጉሱ ጊዜ ጀምሮ በኃይለ ሥላሴ፣ በደርግ እና በአሁንም በኢህአዴግ ያለው የደህንነት ተቋማችን በጣም ግልጽና በጣም inspire የሚያደርግ ዓላማ እና ተልዕኮ ይዞ እያለ በዜጎች እንደዛ አይነት ጥርጣሬና ስጋት ያለው ተቋም መሆኑ በጣም ነው የሚያሳዝነው። ይሄ ያነሳው ነገር ስጋት የለም፣ ዜጎች አይፈሩትም እያልኩኝ አይደለም። የሚፈራ ተቋም ነው፣ የሚሰጋ ተቋም ነው። Even ጥሩ ቢሰራም፣ በርካታ ጥሩ ስራ የሰራቸው ስራዎችን ቢኖሩ እንኳን እነዛ ነገሮች እንኳን በአግባቡ እንዳይታዩ ያደረጉበት ሁኔታ አለ። እንግዲህ ይሄ የሆነበት ምክንያት ዋና ዋናዎቹ ነገሮች ምንድን ነው? ተቋሙ በህግ ከመጀመሪያው ሲቀረጽም ሲገነባም ከህብረተሰቡ ጋር ያለውን ግልጸኝነት በአግባቡ እየተሰራ ባለመምጣቱ፣ በጣም closed የሆነ ተቋም መሆኑ፣ እጅግ ሚስጥራዊ የሚባለው ነገር እንግዲህ አሁኑ ሚስጥራዊ ተቋም ነው። በስመ ሚስጥር ብዙ ነገሮች ይታፈናሉ፣ ይያዛሉ። ስለዚህ ህብረተሰቡ ጋር እና የሚመለከታቸው የህብረተሰብ አካላት ጋራ ማድረግ የነበረበት ግንኙነት፣ ቀረቤታ፣ information በመስጠት፣ support በማድረግ፣ ባለቤት በማድረግ ያልተሰሩ ስራዎች በርካታ ስለነበሩ ስጋቶች አሉ። እነዚህ ስጋቶች አንደኛ ቅድም ያልነው መሰረታዊ ችግርም አለበት። አንዱ ከአዋጅ አንጻር ከምንም አይነት የፖለቲካ ፓርቲ አባል ውጭ የሆነ ተቋም መፍጠር አለመቻላችን ይሄ fact ነው። ሁለተኛ በህግና በህግ አግባብ ብቻ መስራት፣ transparent የሆነ አካሄድ እና accountable የሆነ ተጠያቂነት ያለው አካሄድ እንደ ሌሎች ሀገሮች እንደሚያደርጉት በሚስጥራዊነትና በግልጸኝነት መሀል ያለ dilemma አለ። አሁንም እሱ የሚጠበቅበት የተለያዩ አሰራሮች አሉ ወደፊት ሊታዩ የሚችሉ። ስለዚህ የህብረተሰቡ፣ የህዝብ ተመራጭ አካላት እና የስራ አስፈጻሚው ይሄንን ተቋም ሊቆጣጠር ወይም oversight ሊያደርግ የሚችልበት አሰራሮች፣ እነዚህ አሰራሮች ደግሞ ከሞላ ጎደል ህዝቡም የሚያውቃቸው መሆን አለባቸው። እነዚህ ሁሉ ካለመሆናቸው ጋር ተያይዞ የሚሰሩ የመልካም አስተዳደር ችግሮች ጋርም ተያይዞ የበለጠ የተቋሙ image ከፍተኛ ችግር ውስጥ እንዲገባ አድርጎታል።
አዳዲስ የአመራር ለውጥ ተደርጎበታል፣ ያው እርስዎን ጨምሮ ማለት ነው። ከዚህ አንጻር ቀድሞ ከነበረው አሰራር ጋር ነው ሲነጻጸር በዚህ በተወሰኑ ወራት ምን አዳዲስ ነገሮች ታይተዋል ማለት ይቻላል?
እንግዲህ መንግስታችን በጣም ግልጽ የሆነ አዲሱ አመራር ወደ ኃላፊነት ከመጣ በኋላ፣ አዲሱ prime minister ኣችንም ወደ ኃላፊነት ከመጡ በኋላ፣ እኛም አዲስ ኃላፊነት ተሰጥቶን ወደዚህ ቦታ ከመጣን ጀምሮ በጣም በመንግስት ደረጃ በጣም ግልጽ የሆነ አቅጣጫዎች ናቸው የተቀመጡት። አቅጣጫዎቹ ምንድን ናቸው? ይሄ ተቋም የማንኛውም አይነት የፖለቲካ ድርጅት መሳሪያ መሆን እንደሌለበት፣ ይልቁንም በሀገራችን ላለው ለጋ ዲሞክራሲ ሊያግዝ፣ support ሊያደርግ፣ ሊደግፍ የሚያስችል conducive የሆነ environment የሚፈጥር ተቋም እንዲሆን፣ ይሄ ሊሆን ከሆነ ደግሞ ይሄ ተቋም ከምንም አይነት የፖለቲካ ወገንተኝነት ነፃ ሆኖ ህጋዊ የሆነ በህጋዊ መንገድ በተለይ አዋጁ እንደገና revise እንዲሆን፣ እንዲስተካከል በጣም ጥብቅ የሆነ አቅጣጫ እና መመሪያ የተሰጠበት ሁኔታ ነው ያለው። ተቋሙ ካሁን በኋላ ህግና በህግ ብቻ የሚሰራ፣ የሚመራ ተቋም እንዲሆን፣ oversight accountable ሆኖ ሊሄድ፣ responsible ሆኖ ተጠያቂ ሆኖ እንዲሄድ የሚያስችሉት የህግ ማዕቀፎች መውጣት እንዳለባቸው፣ መመሪያና ደንቦችም ተከትለው መውጣት እንዳለባቸው፣ so ይሄ የመጀመሪያው top priority በዚህ አዲሱ አመራርም አሁን እየሰራን ያለ ነው። በተለይ ከአዋጁና ከደንቡ ጋር ተያይዞ ያሉትን ስራዎች እየሰራን ያለ ነው። ከምንም የፖለቲካ ወገንተኝነት ነፃ የሆነ ተቋም እና በህግና በህግ ብቻ የሚመራ ተቋም የማድረግ ስራ already ስራውን ጀምረናል። ከዛ በላይ በሰራተኛው በጠቅላላ በደህንነት ተቋሙ የሚሰሩ ሰራተኞች በለውጡ እንቅስቃሴ ላይ በቂ ግንዛቤ እንዲይዙ፣ በዚህ የሪፎርም ስራ ላይ ደግሞ ባለቤቱ ነው ተሳታፊ የሚሆኑበትና በተቋም ውስጥ ያሉ ችግሮችን ፈጥነን በመለወጥ የለውጥ እንቅስቃሴውን በከፍተኛ ደረጃ የመደገፍ፣ በተለይ ደግሞ ህዝባችን እና ማንኛውም ኢትዮጵያዊ ይሄ ተቋም የኔ ተቋም ነው ብሎ የራሱንም ድርሻ እና አሻራም እንዲጥል ከፍተኛ የሆነ የ public engagement ስራም ለመስራት የተጀመርንበት ጊዜ ነው ያለው። በዋነኛነት አንዱ ከሪፎርም ስራው ጋር እያይዘን እነዚህን ስራዎች እየሰራን ያለንበት ሁኔታ አለ። በሌላ መንገድ እንግዲህ ተቋሙ ከፖለቲካ ነፃ የሆነ ገለልተኛ የሆነ ተቋም institution መፍጠር ማለት መንግስታት ሊቀያየሩ ይችላሉ ወይም governance ሊቀያየሩ ይችላሉ። Generation ግን መቀጠል አለበት። ኢትዮጵያ መቀጠል አለባት። ስለዚህ ፖለቲከኞች ይዘው ባሏቸው በሚወዳደሩባቸው የፖለቲካ ፓርቲዎች አማካኝነት በየ term ኡ ስልጣን ላይ የህዝብ consent፣ የህዝብ አመኔታ አግኝተው ስልጣን ላይ ይወጣሉ። ይሄ ተቋም ግን ከምንም የፖለቲካ ወገንተኝነት ነፃ ሆኖ በህዝብ አመኔታ ያገኘውን መንግስት ማገልገል፣ ለህዝባችን service መስጠት፣ የህዝባችንና የሀገራችንን ደህንነት transcend ማድረግ ነው፣ ማስቀጠል። ይሄን ለማድረግ ይሄ institutions professional ሆኖ መቀረጽ መቻል አለበት ማለት ነው። ከፖለቲካ ገለልተኛ ሆኖ ማድረግ ብቻ በቂ አይደለም። ከፍተኛ የሆነ የሙያ ብቃት ያረጋገጠ ተቋም እንዲሆን ሌላው እየሰራን ያለነው ስራ ጊዜ የሚወስድ ቢሆንም በተለይ ተቋሙ ከተቀመጠለት ትልልቅ ተግባሮች ሀገራችን ከውጭም ይሁን ከውስጥ የሚቃጡበትን ማንኛውም አይነት የደህንነት አደጋዎች ዛሬን ሆኖ የ10 ዓመት የ15 ዓመት trend ኦችን ማንበብ፣ ማወቅና analyze ማድረግ የሚችል ተቋም እንዲሆን፣ አደጋዎችንም ቀድመን ለመከላከል የሚያስችል ሁኔታ እንድንፈጥር፣ መልካም አጋጣሚዎችም ካሉ በአግባቡ ሀገራችን መጠቀም እንድትችል strategic የሆኑ ጥናቶችና analysis ሊያደርግ የሚችል professional፣ ethical እና generation ን transcend የሚያደርግ፣ መንግስትን፣ ኢትዮጵያን transcend የሚያደርግ ተቋም ሆኖ እንዲሰራ የረጅም ጊዜ እቅድ ይዘንም እየሰራን ያለንበት ሁኔታ ነው ያለው። ዋና ዋናዎቹ ከሪፎርም አንጻር እነዚህ ሊጠቀሱ ይችላሉ።
ያው የሪፎርሙን እንግዲህ ተቋሙ አሁን በአዲስ መልክ ከመጣ በኋላ አመራሩም እየሰራቸው ያሉ ሪፎርሞችን ቅድም ያነሱልናሉና በተለይ ቅድም ያነሳናቸው ጉዳዮች አሉ። አንዱ ከፖለቲካ ወገንተኝነት ጋር በተያያዘ ቅድም አንስተውልናል። በሪፎርም እየሰሩ ያሉ ስራዎች ቅድም ያነሳናቸውን እኛም በተቋሙ ላይ ቀደም ብሎ ይነሱ የነበሩ ትችቶችን ከመቅረፍ አንጻር በሪፎርሙ ውስጥ በዋና ይዘት ላይ የተያዙ ጉዳዮች ምን ይመስላሉ? ሂደቱ አሁን ያለበት ሪፎርሙ ምን ይመስላሉ?
መልካም። አሁን ቀደም ብዬ እንዳነሳሁት ይሄ ተቋም የህዝብ ተቋም ነው፣ የሀገር ተቋም ነው። የማንም አይነት የፖለቲካ ድርጅት ተቋም ወይም ደግሞ አንድ ወገን እንደፈለገው የሚያፈርሰው የሚገነባ ተቋም መሆን የለበትም ነው። ከዚህ አንጻር የህግ ማዕቀፍም ሊኖረው ይገባል። ከህግ ማዕቀፍ አንጻር ቅድም ያነሳ ነው ከፖለቲካ ገለልተኛ ነፃ የሆነ impartial የሆነ ተቋም ይሄም በአዋጅ አስደግፎ ህጋዊ የማድረግ ጉዳይ ነው። ይሄ አሁን በአጭር ጊዜ ይሄ ስራ ተጀምሯል። Already በቅርብ ጊዜ ይሄ አዋጅ ወደሚመለከተው አካል ቀርቦም የሚመለከታቸው stakeholder ኦችም ሀሳብ ጨምረውበት ወደሚመለከተው አካል ቀርቦ ይጸድቃል ብለን እንገምታለን። ከዚህ ጋር ተያይዞ ከገለልተኛ ከመሆን ባሻገርም እንዴት ነው transparent የሚሆነው፣ accountable የሚሆነው የሚለውም እንግዲህ የህዝብ ተመራጭ አመራሮች የተለያዩ system ኦች አሉ። በተለያየ ዓለም ተመሳሳይ የደህንነት ተቋማት የሚጠቀሙባቸው የ oversight system ኦች አሉ። ለሀገራችን የተሻለው የትኛው ነው የሚል እያጠናን ነው ያለነው። በጣም ይሄ check and balance፣ secret versus transparency እንዴት ነው የምንጠብቀው የሚል፣ ምክንያቱም ይሄ ተቋም የሚሰራው ለህዝብና ለሀገር ነው። ስለዚህ ብዙ ሚስጥራዊ ነገሮች አሉ። እነዚህ ሚስጥራዊ ነገሮች በአግባቡ መያዝ አለባቸው፣ መጠበቅ አለባቸው። የሚጠበቁት ግን ለአንድ ግለሰብ ወይም ለአንድ አካል ጥቅም ሲባል የሚደረጉ ሳይሆን ለሀገርና ለህዝብ ደህንነት ሲባል መጠበቅ ያለባቸው ሚስጥሮች ናቸው። ይሁን እንጂ ደግሞ በስመ ሚስጥር ለህዝብ ይፋ ሊሆን የሚገባቸው፣ ለህዝብ ተመራጭ አካላት ይፋ ሊሆኑ የሚገባቸው የፋይናንስ አጠቃቀምህ ሊሆን ይችላል፣ አሰራርህ ሊሆን ይችላል። So በርካታ ነገሮች ደግሞ ለ public ኩ open መሆን ያለባቸው፣ ለመንግስት ተመራጭ ግልጽ መሆን ያለባቸው ነገሮች አሉ። So የ oversight system ጉዳይም ከዚህ አዋጅ ጋር ተያይዞ የሚጠኑ ጉዳዮች ናቸው የሚሆኑት። ይሄን ለማድረግ ሌሎችም ነገሮች እንግዲህ ተቋሙ professional ይሁን ብለን ካልንም እኔ እንደ ዜጋ የሆነ ፓርቲ ወይም የሆነ አመለካከት ሊኖረኝ ይችላል። ይሁን እንጂ የፓርቲ አባል ሆኜ እዚህ ተቋም ውስጥ መስራት አልችልም። So በአንዳንድ ጉዳዮች ላይ የመምረጥ መብቴ እንደተጠበቀ ሆኖ የአንድ ፓርቲ አመለካከት affiliation ይዤ የመንግስትንና የሀገርን ስራና ኃላፊነት ለአንድ ወገን መጠቀሚያ ላደርግ አልችልም። እዚህ ላይ የሚጣሉ የመብት ክልከላዎችም ሊኖሩ ይችላሉ። በደህንነት ተቋም ውስጥ የሚሰሩ ሙያተኞች በአንዳንድ በህገ መንግስቱ የተቀመጠላቸው መብት ክልከላም ሊኖር ይችላል። መቀስቀስ ላልችል እችላለሁ። የምደግፈውን ፓርቲ መቀስቀስ አልችልም። መመረጥ አልችልም። እና የተለያዩ restriction ም ሊኖር ይችላል። So professionalism እናምጣ ካልን ይሄ ተቋም በዛ መንገድ ሂዶ ነው ለዚህች ሀገርና ለዚህች ህዝብ መስዋዕት መሆን ያለበት። ይሄ ሲሆን ህዝባችን እርግጠኛ ነኝ ይሄን ተቋም በከፍተኛ ደረጃ የሚያከብረው፣ የሚወደው፣ ምርጥ ልጁንም የሚሰጠው ተቋም ይሆናል ብዬ አስባለሁ።
ጥሩ፣ ምናልባት አብረን ከተቋሙ ጋር ብናነሳቸው ጥሩ ነው ብዬ የማስበው ከሪፎርም ስራዎቹ ጋር ተቋሙ እየሰራቸው ያሉ ሪፎርም ስራዎች እንግዲህ ረጅም ጊዜ ወስደው የሚያልቁ ቢሆንም እንኳን የሚኖራቸው ፋይዳ ትልቅ ነው እና የተቋሙ structure ም እስከ ታችኛው ድረስ ይወርዳል ተብሎ ይታሰባል። የዚህ ተቋምና ሁሉንም የሚያሳተፈ እንዲሆን ሪፎርሙ ከላይ ብቻ የተሰራ እንዳይሆን ከማድረግ አንጻር ምንድን ነው እየሰራችሁ ያላችሁት?
እግር መንገድ አንድ ማንሳት የምፈልገው ነገር ምንድን ነው? በአዋጁ በህጉ መሰረት የደህንነት ተቋም በሀገሪቱ የፌዴራል ተቋም ብቻ ነው። ስለዚህ ዋናው የፌዴራል ዳይሬክተር ጀነራል ጽህፈት ቤቱ ያው በአዲስ አበባ ላይ የሚገኝ ሆኖ በክልሎች ሊኖሩት የሚችሉ ቅርንጫፎች የዚህ የዋናው መስሪያ ቤት ወኪሎች ወይም መስሪያ ቤቶች ይኖራሉ። ስለዚህ እነዚህ ተቋማት ቅድም እንዳልነው የ human trafficking፣ የመሳሪያ ኮንትሮባንዱ፣ የገንዘብ ኮንትሮባንዱ እሱ ከድንበር ጀምረህ ከድንበርም beyond የሆኑ ስራዎች የሚሰሩበት ስለሆነ በተለይ የመረጃ ስራችንን ከዚህ ጋር ተያይዞ በብቃት ለመወጣት የሚያስችለን ስርዓት እና system እውቀት system ኡም ስርዓቱም እንዲኖረን ለማድረግ ጥረት እየተደረገ ነው። ስራ እየተሰራ ነው ማለት ነው። ዋናው ነገር የሪፎርሙ issue፣ የሪፎርሙ ጉዳይ ምንድን ነው? ዋናው ይዘቱ ማንሳቱ ጥሩ ይመስለኝ። መዋቅር ማስተካከል፣ ተልእኮህን የሚመጥን መዋቅር ማስተካከል ያስፈልጋል። ዋናው ጉዳይ ግን አይደለም። አሁን የደህንነት ስራ የምንሰራው የ domestic የደህንነት ስራ አለ፣ የውስጥ ደህንነት የምንለው አለ፣ የውጭ ደህንነትም አለ። እንግዲህ የሀገራችን ደህንነት ከውስጥም ከውጭም የሚቃጣ በመሆኑ ስለዚህ የደህንነት structure ኣችን ውስጡንም የሚያይ ነው፣ ውጩንም የሚያይ አካል አለን። ዞሮ ዞሮ ግን ሪፎርማችን ምንድነው basically መሆን ያለበት የሚመስለኝ እኔ ከአስተሳሰብ ጋር ተያይዞ ያሉት ነገሮች ናቸው። የአስተሳሰብ ለውጥ ነው ሪፎርም። የዚህ ተቋም basic transformation ኑ አስተሳሰብ። የአስተሳሰብ ለውጥ ማለት ምን ማለት ነው? እኔ በዚህ ተቋም ላይ ሳገለግል ከምንም አይነት ወገንተኝነት ነፃ ሆኜ፣ professional ሰው ሆኜ ለህዝብና ለሀገር የማገለግል ሰው ከሆንኩኝ ብቻ። ይህን መለወጥ አለ። ራስህን ማሸነፍ መቻል አለብህ። ያንተ አስተሳሰብ ምንም ይሁን ምን ህዝብና ሀገር የሰጠህን ኃላፊነት abuse ማድረግ የለም። ለግል ወይም affiliate ለሆንክበት አካባቢ abuse ማድረግ የለብህም ነው። ትልቅ የአስተሳሰብ shift ማምጣት አለብህ ማለት ነው። So ከዚህ አንጻር አዲስ የሚገባው የሚመለመለው ሰው ሲገባ ምንም አይነት የፖለቲካ ፓርቲ አባል ያልሆነ ብለን አንዱ መመዘኛ ይሆናል። ህገ መንግስቱን የሚቀበል አንዱ መመዘኛ ይሆናል። ከምንም አይነት ሱስ ውጭ የሆነ ሰው፣ በአካዳሚ ይሄ የሆነ ጤነኛ፣ ሙሉ ጤነኛ የሆነ፣ በዜግነቱ full ኢትዮጵያዊ የሆነ፣ እንደዚህ አይነት መመዘኛዎች ናቸው የሚሆኑት። አዲስ ለምትመለምለውም ይሄ ነው። ለነባሩም ሰራተኞቻችን፣ አባሎቻችን እንግዲህ ሁለት ምርጫ አለን ማለት ነው። Professionally ራሳችንን ወደዚህ አስተሳሰብ ማስገባት፣ ሀገራቸውን እና ህዝባቸውን ብቻ ማገልገል፣ እንደ ግለሰብ ደግሞ የፖለቲካ ፓርቲ አባል መሆኑ ይሻለኛል ካለ ከዚህ ተቋም resign መብቱ ነው። ወይም ከዛ ከአባልነቱ ደግሞ resign አድርጎ በሰራበት በርካታ ዓመት በሰራበት ተቋም የማገልገልም እንትን አለው ማለት። So የ reform basic ነገር ምንድን ነው? ይህን ተቋም generation ን transcend ሊያደርግ የሚችል ተቋም አድርገህ መቅረጽ። የአንድ ፓርቲ ስልጣን ላይ ሲወጣ የሚፈርስ የሚገነባ፣ የኢቺ መንግስት በመጣ በተቀየረ ቁጥር የሚፈርስ እና የሚገነባ ተቋም ሳይሆን በሌሎች ሀገሮች የምናያቸው professional የሆኑ ተቋማት፣ ህዝብ የሚወዳቸው፣ የሚያከብራቸው፣ የሀገራቸውን ልዕልናና ህልውና ከምንም እና ከምንም በላይ እንደሚያስጠብቁት ያሉ ተቋማት፣ ይሄ ተቋም በዛ spirit የሚቀረጽ እና የሚገነባ ተቋም ማድረግ፣ ይሄ number one ነው። ሁለተኛ professional ተቋም ማድረግ ማለት ምን ማለት ነው? ዘመኑ የደረሰበት የተሰጠህ ኃላፊነት፣ ስራ፣ ተልእኮ ሊመጥን የሚችል እውቀት ያለው፣ ዘመናዊ ቴክኖሎጂ መጠቀም የሚችል፣ ዘመናዊ አስተሳሰብ፣ ሳይንሳዊ የሆነ አስተሳሰብ የሚያራምድ world class የሆነ ተቋም፣ የ intelligence ተቋም መፍጠር ነው። እግር መንገድ በዚህ ሪፎርም የሪፎርማችን motto ብለን ያስቀመጥነው ነገር እግር መንገድ አጋጣሚውን ለመጠቀም የሪፎርማችን motto ምናልባት ለረጅም ጊዜም ሊቆይ የሚችል motto ሊሆን ይችላል። ቅድም ካልነው ከ image ችግራችንም ጋር ተያይዘን public ጋር engage ለማድረግም እንዲረዳን ብለን ያወጣነው motto አለ። Motto ኣችን ምንድን ነው? በመረጃ እንልቃለን፣ ታምነን እናገለግላለን የሚል motto ይዘን ነው እየሰራን ያለ ነው። የምንታመነው ለሀገራችን ነው። የምንታመነው ለሁሉም ኢትዮጵያዊኖች፣ ለሁሉም ኢትዮጵያዊ ዜጎች። የተሰጠን ተልእኮ እና ግዳጅ ትልቅ ነው። የዚች ሀገር ትልቅ ሀገር ትልቅ ሕዝብ የመረጃ እና የደህንነት ተቋም so professional ተቋም ማድረግ፣ ልህቀት ያለው ተቋም ማድረግ ያስፈልጋል። የመረጃ ልህቀትን የሚያረጋግጥ ተቋም መሆን መቻል አለበት ማለት ነው። በቴክኖሎጂውም በእውቀቱም እዚህ ጋር የሚመጡት የሚሰሩት አባሎቻችን፣ ሙያተኞቻችን ሀገር ወዳድ የሆኑ፣ ስነ ምግባር ያላቸው፣ ethical የሆኑ፣ ሌት ተቀን የሚተጉ ሙያተኞች ሆነው ለኪሳቸው ሳይሆን ለሀገራቸው የሚተጉ ሙያተኞች የሚኖሩበት የሚሰሩበት ተቋም እንዲሆን ነው spirit ኣችን። So reform የምለውን ይሄን ማድረግ፣ የህዝብ ተቋም ማድረግ እንዴት ይቻላል? የሁሉም ህዝብ አመኔታ ያለው፣ ይቺ ሀገር ከምንም አይነት ችግር የደህንነት ችግር ታፍራና ተከብራ የምትኖር ሀገር የሚጠብቅ ተቋም ማድረግ ነው።
ትልቅ ህልም፣ ትልቅ dream፣ ትልቅ vision ይዞ የሚሰራ ተቋም ማድረግ ነው። So ማንኛውም ኢትዮጵያዊ ለዚህ ራዕይ ኖሮት፣ ተስፋ ኖሮት፣ ህልም ኖሮት ምርጥ ልጁንም እንዲቀላቀልበት የሚያደርግ ተቋም ነው። So እንዳልከው መዋቅር ከዚህ አንጻር አሁን ከምንለው አስተሳሰብ፣ አመለካከት፣ የለውጥ አመለካከትና አስተሳሰብ አንጻር ምናልባት ከሀገራችን የደህንነት ስጋቶች የውጭም የውስጥም ስጋቶች አንጻር የያዝነው አደረጃጀት ብቃት ያለው ነው ወይ፣ ይመጥናል ወይ እናየዋለን። በሪፎርም ወይ ይታጠፋል ወይ ደግሞ ይዘረጋል። Flexible proactive የሆነ ተቋም መሆን አለበት። Bureaucratic ተቋም መሆን የለበትም። System ኡ efficient መሆን አለበት። ወጪ ቆጣቢ መሆን አለበት። አባካኝ መሆን የለበትም። ይሄ በሪፎርሙ ይታያል። እዚህ ውስጥ የሚገባው የሚሰራው አባልም ቅድም ባልኩት ራዕይ እና spirit የሚሰራ ተቋም እንዲሆን ማድረግ እንፈልጋለን። ከህዝባችን ጋር ተቀራርበን የመረጃችን ምንጭ ደግሞ ህዝባችን እንዲሆን እንፈልጋለን። ጋዜጠኞች እንዲሆኑ እንፈልጋለን። ምሁራኖች እንዲሆኑ እንፈልጋለን። ማንኛውም በሀገሩ ጉዳይ ላይ ያገባኛል የሚል ተፎካካሪ ፓርቲ በማንኛውምና በማንኛውም ጉዳይ ላይ እንዲያማክረን እንፈልጋለን። ሀገሩ ነው ያገባዋል። ስለዚህ የ reform essence በእኛ አስተሳሰብ ይሄን እንዴት ብለን የሁላችን እናርገው። ይሄ ሲሆን ቅድም ያልናቸው ችግሮችን ማረም ማስተካከል አለብን ብለን ነው የምናስበውና ሪፎርሙን ከዚህ አንጻር ነው የምናየው።
ምናልባት የኢትዮጵያ ቴሌቪዥን ለተመልካቾች ያደረሰው አለ። በተደጋጋሚ ጊዜ በተለያዩ አካባቢዎች ህገወጥ የጦር መሳሪያዎች ዝውውሮች እንዳሉና በቁጥጥር ስር መዋላቸውን የሚያሳይ ነገር አለና የእነዚህን ሰፊ የሆነ የህገወጥ የጦር መሳሪያ ዝውውሮችን አሁን በአንዳንድ አካባቢዎች ከሚነሳው ግጭት ጋር አብረን ስናያቸው ያን ነገር በማባባስ በኩል የሚኖራቸው ሚናም አለ። እንደገናም ሌላውንም ሰውም ወደ ግጭት ውስጥ የመክተትም አላቸውና እነዚህ የሚታዩ የህገወጥ የጦር መሳሪያዎች ዝውውርን እናንተ እንዴት ነው ያያችኋቸው? ይህን ለማስቆም እየተሰሩ ያሉ ስራዎች ምንድን ናቸው? በተለይ መረጃዎችን ቀድሞ ማድረስ በኩል።
መልካም። እኔ እንግዲህ እስከማውቀው ድረስ የጦር መሳሪያ ዝውውር እና የ human trafficking እና ሌሎችም የኢኮኖሚ ሌሎች ኢኮኖሚያችን ላይ የሚሰሩ ማንኛውንም የኢኮኖሚ ደባዎች ይሄ ተቋም ክትትል ያደርጋል፣ መረጃ ይሰበስባል። በተለይ አሁን ካነሳኸው ጋር በተያያዘ ደግሞ የጦር መሳሪያ በሚመለከት እኔ እስከማውቀው ድረስ ልዩነቱ ትላንትና የተጀመረ የጦር መሳሪያ ዝውውር በ3 ወር ጊዜ ውስጥ ወይም ከዚያ በኋላ የተጀመረ ጉዳይ አይደለም። በጣም ግልጽ መሆን ያለበት ከፍተኛ የሆነ የጦር መሳሪያ ዝውውር ነበረ፣ ከዚህ በፊትም ነበረ። በዚህ 3-4 ዓመት በከፍተኛ ደረጃ እንደነበረ በነበርኩበት ተቋም እያለሁም አውቀዋለሁ። ልዩነቱ ምናልባት ምንድን ነው? መጠኑ ወይም አሁን መሳሪያዎች በብዛት የመያዝ ጉዳይ ልዩነት አለው። ይሄ ደግሞ የደህንነት ተቋሙ በሚያገኛቸው ሚስጥራዊ የስለላ አካሄዶችም ከሌሎች የ security ተቋማት ጋር በመሆን እያደረጋቸው ያሉ ክትትሎች ከዚህ በፊት እጅግ በተለየ ጥብቅ እየሆነ በመምጣቱ፣ የህዝባችንም በዚህ ጉዳይ ላይ የሚደርሱን ጥቆማዎች እያደጉ በመምጣታቸው፣ እነዚህን መረጃዎችን በአግባቡ ጥቅም ላይ እየዋልን በመምጣታችን እነዚህ መሳሪያዎችን በቁጥጥር ውስጥ መዋል ችለናል። So ልዩነቱ ድሮ መሳሪያ ዝውውር ነበር በከፍተኛ ደረጃ፣ almost በሀገራችን በሁሉም አካባቢ ሊባል በሚችል በኮንትሮባንድ ይገባል፣ በተለያየ መንገድ ይገባል። እጅግ በረቀቀ መንገድም ነው የሚገባው። እንግዲህ በትልልቅ መኪናዎች ስፖንዳ ላይ ሌላ አካል በመጨመር፣ በተለያዩ የነዳጅ መያዣ ታንከሮች ላይ ሌላ ነገር በመጨመር፣ ሽጉጦች የሚደበቁበት፣ ብሮች የሚደበቁበት እጅግ የረቀቀ የኮንትሮባንድ ስራም እየተሰራ ያለበት ሁኔታ አለ። በእኔ ግምት የ security ተቋማት በተለይ ደግሞ ከመረጃና ደህንነት ተቋም አንጻር መረጃዎቹ ቀድሞ ማግኘት እየቻልን በመቻላችን የሚያዙ መሳሪያዎች በእያንዳንዱ ቤት ገብተው በልጆቻችንና በሕዝቦቻችን ላይ ሊደርሱ የሚችሉ አደጋዎችን በከፍተኛ ደረጃ እየቀለበስን እንዳለ፣ ሆኖም ግን አደጋውም አሁን በጣም ከፍተኛ እንደሆነ በዚህ አጋጣሚ ማሳሰብ እፈልጋለሁ።
ባለፉት 2 ወራት በተለይ የተቋሙ ስም በህዝቡ ዘንድ በስፋት ከተነሱባቸው ጉዳዮች አንዱ የሰኔ 16ቱ የቦምብ ጥቃት ነው። ከሱ ጋር እስኪ ተያይዞ የዚህ ተቋም የቅድመ መከላከልና በተለይ ከመረጃ ጋር ተያይዞ ያለውን ነገር እንደው ሂደቱን የሚያሳዩ ነው።
ምናልባት እንደዚህ አይነት ህዝቡ በከፍተኛ የለውጥ ማዕበል ውስጥ ሆኖ፣ ፍላጎትና ምኞት ውስጥ ሆኖ፣ ህዝባችን አነሰም በዛም በለውጥ ውስጥ ትልቅ ነገር እየጠበቀ ባለበት፣ ለውጥ እየጠበቀ ባለበት፣ ምንም አይነት ኮሽታ እሱ ከሚያስበው አዲስ የለውጥ ውጤትና ምኞት ባሻገር ምንም አይነት ኮሽታ በማይፈልግበት ጊዜ የሆነ ጉዳይም ነው። ህዝባችን ደግሞ ከአጥናፍ ከጫፍ እስከ ጫፍ ምናልባት በአዲስ አበባ አካባቢ ታይቶ በማይታወቅ millions ሚሊዮኖች ወጥተው ለውጡን ለመደገፍ በወጡበት አደባባይ ያ ነገር መሆኑ ብዙ ነገር ሊያስብል ይችላል። ጉዳዩ ህዝባችን ራሱ በቦምብ ብቻም ሳይሆን በተለያዩ መልኮችም ሊከሰቱ የሚችሉ የጸጥታ ችግሮችን ከጸጥታ ኃይሎች ጋር ሆኖ አብዛኛውን የጸጥታ ስጋት ህዝባችን በመከላከሉ እንጂ የጸጥታ ችግሮቹ ወይም ስጋቶቹ በዛ ብቻም የሚያበቁ አልነበሩም። በዚህ አጋጣሚ ህዝባችንንም ላሳየው ኃላፊነት የሞላው ተግባር በዚህ አጋጣሚ ማመስገን እፈልጋለሁ። አደጋው ከመድረሱም በፊት ከደረሰም በኋላ ያሳየው resilience፣ አንድነት፣ ምንም ችግር ቢያጋጥመው ከለውጡ ወደኋላ እንደማይል ያሳየው ትጋት፣ መተባበርና አንድነት እጅግ የሚደነቅ ነው። So በጣም ብዙ ህዝብ የወጣበት ጊዜም ነው። ምናልባት የነበረን የጸጥታ ኃይልም ፖሊሲውም ይሁን የደህንነት አካሉ በትክክል ተናበን ብንሰራም በጣም ሰፊ የሆነ ህዝብ ስለነበረ በዛ ደረጃ ችግሩ ማብቃቱም ትልቅ ነገር ነው በእኔ ግምት። የሆነ ሆኖ ባነሳኸው ጥያቄ ላይ በጣም ነው የምናዝነው። በዚህ ጉዳይ ላይ ለደረሰው ጉዳት፣ በህይወትም በአካልም ለደረሰው ጉዳት በጣም ነው ያዘንነው። ከዛ በላይ ተቋማችን ለዚህ የህዝባዊ በዓል ከሌሎች የጸጥታ አካል ጋር ሆነን ሌት ተቀን ችግሮችን ሊከሰቱ የሚችሉ ችግሮችን ለማየት ሞክረን ነበረ። ምን ሊያጋጥም ይችላል የሚል በርካታ ሰናሪዮ አስቀምጠን እቅድ አውጥተን ወደ ስራ የገባንበት ሁኔታ አለ። በተለይ ከኛ ተቋም አንጻር ደግሞ ከመረጃ አንጻር በርካታ ስራዎች የሰራንበት ሁኔታ ነው የነበረው። ስለዚህ ከዚህ ጋር ተያይዞ በወቅቱ ከተከሰተው ችግር በላይ ሊከሰቱ የሚችሉ ችግሮች የተከላከልንበት፣ በተለይ በዓሉ በ16 ሊሆን በ15 እና በ14 ከዛም በፊት በነበሩት ጊዜያቶች በርከት ያሉ ይሄን ወንጀል ለመስራት እንቅስቃሴ ላይ የነበሩ ቡድኖች ክትትል ስናደርግ ነው የቆየ ነው። በጣም credible የሆነ መረጃ አግኝተን ክትትሎች እያደረግንበት፣ ቦምቦችም እየያዝንበት፣ ግለሰቦችንም በቁጥጥር ስር የዋልንበት፣ በተለይ በአዲስ አበባና በአዲስ አበባ ዙሪያ በርከት ያሉ ሰዎች የተያዙበት ሁኔታ አለ። ምናልባት ከዚህ ወንጀል ጋር ተያይዞም ሊታዩ የሚችሉ and ከሰው በመግደል ግለሰቦችን፣ ታዋቂ ሰዎችን፣ ግለሰቦችን እያስፈራራህ የሚገሉ የገዳይ squad አካላቶችንም በመከታተል የተሰሩ በጣም በርካታ ስራዎች አሉ። ህዝባችን ይሄን አያውቅም። ምናልባት ከራሳችን የመረጃ ስራ ባህሪ አንጻር ወደፊትም እንዲህ አይነት ነገሮችን በየጊዜው ለመናገር አስቸጋሪ ነው። ምክንያቱም የመረጃ ስራ አንዱ በአንዱ ላይ ተሳስሮ የሚሰራ ስለሆነ ወቅቱ ሲደርስ የሚገለጽ ካልሆነ በስተቀር ምናልባት ህዝባችን ይሄን አያውቅም። ሰው አንዱ ከዛም በላይ ከአንድ ቦምብ በላይም ህዝባችን ላይ እና የመንግስት ኃላፊዎቻችን ላይ አደጋ ሊደርሱ የሚችሉበት ሁኔታ ይሄ ተቋምና ሌሎች የ security ተቋማት ጋር በመተባበር በጣም በርካታ ስራዎች ተሰርተዋል። በዚህ በሰኔ 16 ቦምብ ፍንዳታ ጋርም ተያይዞ እንዳልኩ ከዛ ቀደም ብሎም ቀናት and እዛም ቦምብ ያፈነዱ አካላትንም በመረጃና ደህንነት በኩል በወቅቱ በጣም ትልቅ crowd ጋር ተደባልቀው የገቡበት ሁኔታ ስለነበረ trace ማድረግ የሚያስችለን ሁኔታ ስላልነበረ ያመለጡን ሰዎች እንደነበሩ የሚታወቅ ቢሆንም ግን የቦምብ ይዘው መግባታቸው ያ ነገር መፈጠሩ እንደ አንድ ክፍተት ሊታይ ይችላል። ሆኖም ግን ከዚህ በላይም አደጋ ሊደርስ የሚችሉ ሁኔታዎችን ግን ይሄ ተቋም እና ሌሎች አካላት ጋር በመሆን ያከሸፈበት ሁኔታ ነው ያለው። ምናልባት ከዚህ ጋር አያይዤ ማንሳት የምፈልገው ነገር ምንድን ነው? ከዚህ እንግዲህ እነዚህ ገዳዮች በሰኔ 16ቱ የተያዙ ሰዎች አሉ። ምናልባት ፖሊስና አቃቢ ሕግ ጊዜው ሲደርስ በራሱ መንገድ የሚገልጸው ይሆናል። በጣም እርግጠኛ የሆነ፣ በጣም credible የሆነ መረጃ ነው ያለን። ከሱ ጋር ተያይዞ እንግዲህ ፈጻሚው አለ። ከፈጻሚው ጀርባ ያሉ mastermind ኦች እነማን ናቸው? ጊዜ ሊወስድ ይችላል። ግን ድርጊቱን ማን ፈጸመው የሚለው ግን በጣም credible የሆነ መረጃዎች በወቅቱ አሉን ብቻም ሳይሆን ከዛ በላይም አደጋ ሊደርሱ የሚችሉበት ሁኔታ የቀለበስንበት ሁኔታ እንዳለ ህዝባችን እንዲያውቅ እንፈልጋለን።